ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በወሎ ምድር የኢትዮጵያ ኃይል ከባዱን ዱላ እያሳረፈ በልዩ ኦፕሬሽንም ልብን የሚያሞቁ ድሎች እጅግ በፈጣን ሁኔታ እየተገኙ መሆናቸው ተጠቁሟል። ሌተናንት ጀነራል ባጫ ደበሌ ከቢቢሲ ጋር ባደረጉት ቃለ መጠይቅ በሰራዊቱ ውስጥ ባሉ ሰዎች የመፈንቅለ መንግስት እንቅስቃሴ ነበር የሚባል ነገር ነበር፣ ይህ በእርግጥ ተፈጥሯል ሲባል ተጠይቀዋል። አስገራሚ ምላሽንም ሰጥተዋል። ቢቢሲ በዚህ አላበቃም። በቀጣይ ቀናት ወደ ደሴ እንደምታመሩ ገልጸዋል። ወደ መቀሌ የማምራት እቅድ አላችሁ የሚል ጥያቄ ቀርቦላቸው አስገራሚውን ምላሽም ሰጥተዋል። ይህ ብቻ አይደለም፣ የሰላም የድርድር ጉዳይ ጥያቄ ቀርቦላቸውም ሌተናንት ጀነራል ባጫ ደበሌ ሲመልሱ የሰላም ድርድር የእኔ ጉዳይ አይደለም፣ የእኔ ስራ መዋጋት ብቻ ነው ሲሉ ህወሓት ስልታዊ ማፈግፈግ እያደረግኩ ነው ሲል እናንተ ደግሞ ገፋ ነው ትላላችሁ፣ ምንድን ነው ሁኔታው ሲል ይጠይቃል። ይህ የህወሓት ልሳን ቅርንጫፍነቱ የሚነሳለት ሚዲያ። እሳቸውም ጥያቄውን ሲመልሱ አስገራሚ ምላሽ ሰጥተውታል። ሌተናንት ጀነራሉ እና ምን ሊልህ ነበር የጠበቅከው ሲሉ ሚዲያውንም ህወሓትንም መርዶን አሰምተውታል። ከምቦልቻን፣ ደሴና ሌሎች ከተሞችንም አስመልክቶ እርግጠኛውን ምላሽንም ሰጥተዋል። ሌተናንት ጀነራል ባጫ ደበሌ በዛሬው ዕለት የተሰሙትን ልብን የሚያሞቁ የድል ውሎችንና የሌተናንት ጀነራል ባጫ ደበሌን አስገራሚ ቃለ መጠይቅ በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችን እንደተለመደው ከግንባር ውሎ እንጀምርና ብዙዎቻችን መልሱን ለመስማት የጓጓንለትን የሌተናንት ጀነራል ባጫ ደበሌን አስገራሚ ምላሽ በዝርዝር እናያለን። በትላንትናው ዕለት በግንባር የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በመሃል ሀገር በርካታ ከተሞችን በሁለትና ከዚያ ባነሱ ቀናት ከወራሪው ኃይል ነፃ እንደሚወጡ አስረግጠው ማሳወቃቸው ይታወቃል። ታዲያ አሁን ላይ ከአካባቢ በሚወጡ መረጃዎች መሰረት ወገል ጤና፣ ኩታበር፣ ሐይቅ፣ አጣዬ፣ ካራቆሬ ላይ አስደሳች ነገር እየተሰማ ይገኛል። ደሴ ላይም እንደዚያው እጅ አልሰጥም ያለው እየተደመሰሰ ሲሆን የቀሩትን በየቦታው በመቅበዝበዝ ላይ መሆናቸውና እጅ ሰጪውን በገፍ መጉረፉ እየተሰማ ነው። መረጃዎቹንና አቅጣጫዎቹን በዝርዝር የማንገልጽበት ምክንያት አስቸኳይ ጊዜ አዋጅና ወታደራዊ መረጃዎችን ላለማባከን መሆኑን ትረዱናላችሁ ብለን እንገምታለን። በሚወጣው መረጃ መሰረት በ2 ቀናት ውጊያ በተለይ የኦነግ ታጣቂዎች ብዙ ሞተዋል። ሆኖም እነርሱ ወደ ኦሮሚያ ብሔረሰብ ዞን በመመለስ መሳሪያቸውን ቀብረው ሰላማዊ ዜጋ ነን እንደሚሉ ተጠቁሟል። በለስ ሲቀናቸው ግን ተመልሰው ህዝቡን ስለሚያሸብሩ በጥብቅ ተከታትሎ በቁጥጥር ስር መዋሉ ላይ ይሰራ የሚሉ መልእክቶችም ተሰምተዋል። በቆቦ በኩልም ወደ ትግራይ ለመሄድ ወደ ቆቦ አካባቢ እየፈረጠጠ ይገኛል የህወሓት ኃይል። በዚያ ስፍራ አሁን ላይም ከባድ ውጊያ እየተደረገ እንዳለና ወያኔ ጦሩን በቆቦ በኩል አስመልጦ ራያ ለመመሸግ አሊያም ለማምለጥ በሚል በተለይ በዞበል ተራራ ላይ ባለሽርጣሞች በመባል የሚታወቁት አስደናቂ ተጋድሎን እያደረጉ መሆኑንና አፋጣኝ እርዳታን እንደሚሹም ተሰምቷል። የግንባር ውሎችን ይህን ያክል ካልናችሁ አሁን በቀጥታ ወደ ተጠባቂው የሌተናንት ጀነራል ባጫ ደበሌ ቃለ መጠይቅ መረጃችን እናምራ። ሌተናንት ጀነራል ባጫ ደበሌ ከቢቢሲ አማርኛ ክፍል ጋር በሰሜኑ ጦርነት ላይ ባደረጉት ቆይታ በርካታ ጉዳዮች ተነስተዋል። ከእነርሱ ውስጥም ባለፉት 2 ሳምንታት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች መኖራቸው ይታወቃል ይላል ቢቢሲ። ሲቀጥልም አሁን እስከምንነጋገርበት ሰዓት ድረስ ያሉ አዳዲስ ለውጦችን እስቲ ይንገሩኝ ሲል ጠይቋቸዋል። እሳቸውም ሲመልሱ እንደሚከተለው ምላሻቸውን ሰጥተዋል። ወያኔ ያደራጃቸው ሰራዊት አዲስ አበባ ገብቼ ኢትዮጵያን እበትናለሁ በሚል ሂሳብ እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብተው እንደነበር ይታወቃል ይላሉ። በመከላከል ማዳከም ከዚያም በማጥቃት ለመደምሰስ በሚለው መርህ መሰረት ይህንን ኃይል ለተከታታይ አንድ ወር መከላከል አድርገናል ይላሉ። ለማጥቃት የሚያስችለንን ተገቢ የሆነውን ዝግጅት በመከላከል ውስጥ ሆነን አድርገናልም ይላሉ። ሰሞኑን የማጥቃት እርምጃ ወስደናል። በዚህ እርምጃ ሰሜን ሸዋ የነበረው የጠላት ኃይል አባረናል። በጋሸና፣ በደቡብ ወሎ፣ በወረ ኢሉ እንዲሁም በምስራቅ ከጭፍራ አልፈን በዋናው መስመር በባቲ በኩል የነበረውን እንደዚሁ ነገ ይላሉ። እርሳቸው ነገ ሲሉ ዛሬ አርብ ማለት ነው። ባቲ፣ ደሴ፣ ከምቦልቻም አንድ ላይ ይያዛሉ የሚል ግምት አለ ሲሉ ፍንጭ ሰጥተዋል። ስለማን ካልን ደግሞ ስለ ባቲ፣ ደሴ፣ ከምቦልቻ። እንዲያውም አንዳንዶች አሁንም በቁጥጥር ስር እንደዋሉ እየጠቆሙ ይገኛሉ። ሌተናንት ጀነራሉ ይቀጥላሉ። ይህ ነው ሰሞኑን ያለው፣ ይህም በእቅድ የተደረገ ነው ሲሉ ይመልሳሉ። ቢቢሲ በማስከተል የጠቅላዩን መዝመት ያመጣውን አስተዋጽኦ ጠይቋቸው በቁጥር የማይተመን መሆኑን ካብራሩለት በኋላ አደገኛ ጥያቄ ብሎ ያሰባትን ተከታዩን መጠይቅ አቅርቧል። ቢቢሲ ተከታዩን ጥያቄ እንዲህ ሲል ነው ያቀረበው። ጠቅላይ ሚኒስትሩ ቀድሞውኑም የጦር አዛዥ አይደሉም ወይ? አሁን ወደ ውጊያ መሄዳቸው አዲስ ነገሩ ምንድን ነው የሚሉ ሀሳቦች ይነሳሉ። የእርሶ ምላሽ ምንድን ነው ሲል ይጠይቃል። ሌተናንት ጀነራል ባጫ ደበሌም እንደሚከተለው ይመልሳሉ። ቢሮ ሆኖ መምራትና ግንባር ላይ መስመር ገብቶ ተኩስ ያለበት ቦታ ላይ ከሰራዊቱ ጋር ቆሞ መምራት የሰማይና የምድር ያህል ልዩነት አለው ይላሉ። አይደለም ጠቅላይ ሚኒስትርና በእኛ ደረጃና ከእኔ በታችም ዝቅ ብሎ ከአባላት ጋር ስትገናኝና ስናወራ አብረን ስንሰራ ሰው በብዙ እጥፍ ነው ስራውን የሚያከናውነው። ይህ በስራ አመራር ንድፈ ሀሳብም የታወቀን ይላሉ። ስለዚህ ጠቅላይ ሚኒስትሩ ጦር ሜዳ ነው የገቡት፣ ቢሮ አይደለም የተቀመጡትም ይላሉ። ቢሮ ተቀምጠው መርተው ድል አድርገዋል ሲሉም ሌተናንት ጀነራሉ ይናገራሉ። ያው የምታውቁት ነው፣ ወያኔ በ15 ቀን ድባቅ ተመቷል። በእርግጥ ያን ጊዜ ቢሮ ሆነው መሩ ይባል እንጂ ያም ቢሆን በቀጥታ እያዩ ነበር የሚመሩት፣ በድሮኖች የሚሆነውን እያዩ ነበር ትዕዛዝ ሲሰጡ የነበረው ሲሉም ሌተናንት ጀነራል ባጫ ደበሌ ይመልሳሉ። ቢቢሲ በቀጥታ ተከታዩን ጥያቄን ያቀረበው በቀጥታ ማለት የአየር ጥቃቶች ሲደረጉ ይከታተሉ ነበር ማለት ነው፣ ምን ማለት ነው ሲል ይጠይቃል። ሌተናንት ጀነራል ባጫ ደበሌም ይመልሳሉ። ውጊያ ሲደረግ በ screen situation room ሆነው ይከታተላሉ። በየትም ሀገር ይደረጋል። ውጊያዎች transmit ይደረጋሉ አሊያም ይተላለፋሉ ወደ ቢሮዎች፣ ከዚያም ይታያል ውጊያው። ስለዚህ በዚህ አይነት መንገድ ነው ባለፈው ሲመሩ የነበረው። አሁን ደግሞ ልዩነቱ በአካል ነው የሄዱት። በአካል ሲሆን ደግሞ እያንዳንዷ ነገርን ያያሉ። እያንዳንዱን የሰራዊት አባል እየሄዱ ያገኛሉ፣ ያናግራሉ፣ የሚሰሩትንም ይነግሯቸዋል። ይህ ደግሞ የስራ ሞራልን ያነሳሳል። ስለዚህም ድሮም አዛዥ ናቸው፣ አሁንም አዛዥ ናቸው የሚሉ ሰዎች ውጊያ ያለበት ቦታ መሄድና ቢሮ ሆኖ መምራት ያለመገንዘብ ይመስለኛል ሲሉ ይመልሳሉ። ቢቢሲም ተከታዩን ጥያቄ ጠይቋል። ትላንት ከትግራይ አማጽያን ዘንድ የተሰጠ መግለጫ አለ። ይህም በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው። እናንተ ደግሞ በውጊያን ያስለቀቅናቸው ያላችሁ ነው ሲል ይጠይቃል። ሌተናንት ጀነራሉም ይመልሳሉ። ታዲያ ምን እንዲሉ ነው የሚጠበቀው? በአቅማቸው በጉልበታቸው አይደለም እዚህ የደረሱት፣ በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት። ስለዚህ ጌታቸውን ለማስደሰት ምን ይበሉ? ሁለተኛ ነገር እነሱ እኮ አዲስ አበባ ለመግባት በቀናት ሳይሆን ሰዓታት ነበር ሲቆጥሩ የነበሩት። አንዳንድ የመገናኛ ብዙሃን እኮ አዲስ አበባ ተከበበች፣ ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የነበሩት። እነዚህ ሰዎች ተሸነፍን ሊሉ አይችሉም። ስለ ድርድር ሲነሳ እኮ መንግስት የለም፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ብሏል። አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወርድባቸው ሊሉ የሚችሉት ይህንን ነው። ታዲያ ለምን በጽሁፍ መግለጫ ወጡ? ለምን እንደ ድሮ ጻድቃን የሚባለው ወይም የእነሱ ሰዎች ወጥተው መግለጫ አይሰጡም ሲሉ ይጠይቃሉ። ሌተናንት ጀነራል ባጫ ደበሌ የጠየቁትንም ጥያቄ ራሳቸው ያብራሩታል። ስለመኖራቸውም እጠራጠራለሁ። ሁለተኛው ደግሞ ያንን ለማድረግ ሀፍረት ይይዛቸዋል። ሀፍረት የያዛቸው ስለ ጌታቸው ነው። በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩበት። ሊሉ የሚችሉት አልተሸነፍንም፣ ለቀቅን ነው፣ መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው። ነገር ግን በሳተላይት ይከታተሉናል ሲሉ ነበር። ስለዚህ ከየት ቦታ እንደወጡ በደንብ ያያሉ። ስለዚህ ተመተው እንደወጡ እነዚህ ቢክዱም ጌታቸው ግን ያውቃሉ። ከአማራ ክልል ለቀን ወጣን ካሉ ከአፋር ክልልስ ይህንን ሁሉ መሬት እንዴት አድርገው ለቀቁ? ጭፍራ፣ ቡርቃ፣ ጪፍቱ አፋር ናቸው። ይህንን ሁሉ መሬት እንዴት አድርገውን የለቀቁት? አመኑም አላመኑም የሆነው ይኸው ነው ሲሉ ከመለሱ በኋላ ቢቢሲ ስለ መፈንቅለ መንግስቱ ቀይ መስመር ጥያቄውን እንዲህ ሲል ወረወረ። በሰራዊቱ ውስጥ ባሉ ሰዎች መፈንቅለ መንግስት እንቅስቃሴ ነበር የሚል ነገር ነበር። ይህ በእርግጥም ተፈጥሯል ሲል ይጠይቃል። ሌተናንት ጀነራል ባጫ ደበሌ ይመልሳሉ። ይህ በፍጹም የማይቻል ነው። እኔ እስከማውቀው ድረስ መፈንቅለ መንግስት የሚያስብና ለዚህ የሚነሳ ጭንቅላት ያለው ሰው የለም። በእኛ ውስጥ ማሰብ ሳይሆን በዚህ ጉዳይ ላይ ተነስቶ የሚነጋገር ሰው የለም። እያንዳንዳችን አብረን ያደግን የምንተዋወቅ ሰዎች ነን። የመፈንቅለ መንግስቱ ውጤት ምንድን ነው የሚሆነው ሲሉ ይጠይቃሉ። ከዚያስ በኋላ የሚለውንም ጥያቄ አስከትሎ ይወረውራሉ። የሚለውንም እናውቃለን ሲሉ ሌተናንት ጀነራሉ አስረግጠው ይናገራሉ። ሌተናንት ጀነራሉ ሲያብራሩም በእምነት ደረጃ መፈንቅለ መንግስት አንድን አገር አይለውጥም የሚል በጣም የጸና እምነት ያለው ሰው ነው ሰራዊቱን የሚመራው። በመፈንቅለ መንግስት ሳይሆን ህዝቡ ራሱ የፈለገውን ሰው ያስቀምጥ፣ ጉዳያችን አይደለም። የእኛ ስራ አገርን መጠበቅ ነው። ስለዚህ ይህ የሚቻል አይደለም፣ አይታሰብምም፣ አልተደረገም፣ ውሸት ነው ሲሉ ይናገራሉ። ብዙ ነገር ሰምቻለሁ እኔም ያሉት ሌተናንት ጀነራሉ በዚህ መንገድ ምን ሲባል እንደነበር፣ እነ እገሌ እንደዚህ ያደረጉ፣ እንደዚህ ናቸው፣ ከወያኔ ብር የተቀበሉና የተለያዩ ነገሮች ሲባሉ ሰምቻል ይላሉ። እንደዚህ አይነት ሀሳብ በሰራዊቱ ውስጥ እንዲገባ ያላሰበም እንዲያስብ ለማድረግ በቀጥታ የሚመጣ ሀሳብ ነው። የእኛ ሰው ደግሞ የጠላትን ሀሳብ አስተጋብቶ ይኸው አንቺ በፊት ለፊት እንድትጠይቅኝ አደረገ ሲል ለጋዜጠኛዋ ይመልሱላታል። ቢቢሲ ተከታዩም ጥያቄ ጠይቋል። በቀጣይ ቀናት ወደ ደሴ እንደምታመሩ ገልጸውልኛል። ወደ መቀሌ ማምራት እቅድ አላችሁ ሲል ይጠይቃል። ሌተናንት ጀነራል ባጫ ደበሌ ይህ ወታደራዊ ጉዳይ ነው፣ እኛ እዚህ ጋር እንቆማለን አንልም። ወታደራዊ ሁኔታን የሚወስነው ጦርነት በእርግጠኝነት የሚነገር ነገር አይደለም። Uncertainty አላም በአማርኛው የማይገመቱ ነገሮች የሞላበት ነው የሚሉት ሌተናንት ጀነራሉ፣ ስለዚህ በቀጣይ የሚፈጠረውን ነገር ነው የሚወሰነው። ነገር ግን እኛ አንቆምም። ያ ደረጃ በደረጃ ወያኔ የያዛቸው ቦታዎችን እያስለቀቅንና እየደመሰስን እንቀጥላለን። መቀሌ ነው የምንቆመው፣ የት ነው የምንቆመው ለሚለው የምንቆም አይደለንም። አሁን ግን እቅዳችን እዚህ ድረስ ነው የሚል ነገር የለንም። ወያኔን የገባበት ገብተን እስከምናጠፋ ድረስ እንቀጥላለን ሲሉ አስረግጠው ተናግረዋል። ቢቢሲ በመጨረሻም ተከታዩን ጥያቄ ጠይቋል። ወታደራዊ አመራር ኖት፣ ነገር ግን ቅድምም ግጭቱ በሰላም ለመጨረስ የሚደረጉ ጥረቶች እንዲቀጥሉና ይህ ጦርነት በሰላም እንዲፈታ በእናንተ በኩል ቁርጠኝነቱ አለ ሲል ይጠይቃል። ሌተናንት ጀነራሉም ተከታዩ ምላሽ ሰጥተዋል። እኔ ስለ ሰላም ድርድር ጉዳይ አይደለም፣ መዋጋት ነው ስራዬ። ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ። ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊት ያለ ጠላት አለ። እሱን ደምስስ ተብያለሁ። የገባበት ገብቼ አጠፋዋለሁ። በቃ አቁም፣ በሰላማዊ መንገድ እንጨርሳለን። ድርድር ጀምረናልና አቁም ሲባል አቆማለሁ። ይኸው ነው። ቢደራደሩ ጥሩ ነው አይደለም የሚል አስተያየትም መስጠት የኔ ኃላፊነት አይደለም፣ ስራዬም አይደለም፣ መርሁም አይደለም ሲሉ ሌተናንት ጀነራል ባጫ ደበሌ ህወሓት የገባበት ገብቶ እስኪጠፋ ድረስ እንደሚደመሰስ አስረግጠው ለቢቢሲ፣ ለህወሓቱ አቀባይና ለራሱ ለህወሓትም ቁርጥህን እወቅ አሊያም መርዶን አሰምተውታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።